الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون.
ዛሬ የአላህ ስብሓነሁ ወተዓላ ፍቃዱ ከሆነ ላወሳችሁ የምወደው በሰላም ዙሪያ ነው። እስልምና ላይ ሰላም አንገብጋቢና ወሳኝ የሆነ ጉዳይ ነው። ዛሬ ላይ አላዋቂነት እየተንሰራፋ በመጣበት ጊዜ እንዲሁም ደግሞ ዘረኝነትና ቡድንተኝነት በበዛበት ጊዜ የሰላም አንገብጋቢነት የሰው ልጆች እየተረዱትና እያወቁት መጥቷል። እስልምና ግን የሰላም ወሳኝነትና አንገብጋቢነት በጥብቅ ያስረዳል። ልንጠብቀውም የሚገባ ነጥብ እንደሆነ ተመክረንበታል። ሰላም ሲደፈርስ ሕፃናቶች ይጎዳሉ፣ የዕድሜ ባለጸጋዎች ይጎዳሉ፣ ንብረት ይወድማል፣ ሕይወት ይጠፋል፣ ሀገር ይረበሻል። የሰው ልጆች የሚፈልጉትን ነገር ፈጽሞ ወደ ቤታቸው መመለስ አይችሉም። ዛሬ የእስልምና ጠላቶችና የሙስሊሞች ጠላቶች እስልምናን ሰላም እንዳልሆነ፣ ለሰው ልጆች ሕይወት እንደማያዝ፣ ለሰው ልጆች ንብረት እንደማያዝ አድርጎ የሰው ልጆች ጭንቅላት ላይ መጥፎን ነገር ቢቀርጹም እስልምና ግን ለሰላም ቦታና ጊዜ ይሰጣል። ሰላምንም የሚያደፈርሱ ነገሮች ስርዓት እንዲይዙ እንዲደረጉም ግንዛቤዎችን ይሰጣል። ሰላምን ከሚያሰፍኑ ከመጀመሪያው ነጥቦች አንደኛው እምነት ነው። በአላህ ስብሓነሁ ወተዓላ ላይ ማመን። ነገ ሊወገድና ዞር ሊል በሚችል ነገር ሲፎካከሩ የሰው ልጅ ህይወት ላይ የሚቀልዱት፣ የሰው ልጅ ደም ላይ የሚቀልዱት፣ የሰው ልጅ ተወልዶ ካደገበት አካባቢ የሚያፈናቅሉት፣ የተለያዩ ግፎችና በደሎች የሚሰሩት ጅህልና ስለበዛ ነው። ሙንከራቶች ስለበዙ ነው። አላዋቂዎች ማዕከላችን ላይ ስለተንሰራፉ ነው። አዋቂዎች ነን ብሎ የሱፋቸው ማማርና የከረባታቸው መጋጌጥ፣ የምላሳቸው መጣፈጥ፣ የእንግሊዝኛቸው መብዛት የተስተካከለ ቢሆንም የማይብነትና የጅህልናን ቁንጮ ተሸክሞ የሚሄዱት እነዚህ ሰዎች ናቸው። ወደ ስሜቱ የሚጣራ፣ በዘርና በጎሳ የሚፎክር፣ የራሱን ዘር ከፍ እያደረገ ሌሎችን ዝቅ አድርጎ የሚመለከት አካል የጅህልና የማይብነት ቁንጮው እሱ ላይ ነው። አላወቀው፣ ተሸውዷል እንጂ። የተፈጠርንበት ምንጫችን አንድ ሆኖ ሲያበቃ በዘር፣ በጎሳ፣ በመልክ፣ በሀብት፣ በእውቀት፣ ያለ እውቀት ተብሎ ሰዎች ልጆች ውንብድና ውስጥ እንዲገቡ ያደርጋቸዋል አላህ ሱብሓነሁ ወተዓላ። የሰው ልጆች የተፈጠሩት ከአደም ነው። አደም ደግሞ ከአፈር። የሰው ልጆች በአጠቃላይ ደግሞ ወደዛችው አፈር ይመለሳሉ። የቂያማ ቀንም ከዛችው ይቀሰቀሳሉ። ዘረኝነትን انتشار የሚያደርግ ሰው አንዱን የበላይ አንዱን የበታች፣ አንዱን የሚንቅ አንዱን የሚያከብር ከሆነ ቆሻሻን ተሸክሞ የሚሄድ አካል መሆኑን በግልጽ ሊያቅ ይገባዋል። ዓሊምም ይሁን ዳኢም ይሁን ፕሮፌሰርም ይባል ዶክተርም ይባል ኢንጂነርም ይባል ዘረኝነት እስካለበት ድረስ የመሀይብነት ቁንጮ እሱ ጋር መኖሩን ሊያቅ ይገባዋል። የሰው ልጆችንም መርዳት አይችልም፣ ዲኑንም መርዳት አይችልም፣ ራሱንም መጥቀም አይችልም ከዚህ ዘረኝነት እስካልወጣ ድረስ። ህይወትን ማጥፋትና መጠፋፋት፣ ደባን መጣልና የሰው ልጆች ላይ ድንበር ማለፍ ከዚህ በፊት የነበሩ መሀይባኖች የሚፈጽሙት ተግባር ነው። ወደዛኛው መሀይብነት እንዳትመለሱ ይላል አላህ ሱብሓነሁ ወተዓላ። አዋቂ የሆነ ሰው፣ ብቃት ያለው ሰው፣ ህሊና ያለው ሰው፣ የቀራ ያወቀ ሰው ከዘረኝነት ወጥቶ ለኡማው ሊደርስ ሊያስተምር ይገባል። ከእንዲህ አይነት ስነ ምግባር እንዲወጡ ሊያደርግ ይገባል እንጂ ከእነሱ ጋር ተቀላቅሎ የሚሄድ ከሆነ ዓሊም ሳይሆን ጃሂል፣ የጃሂሎች አባት ነው የሚሆነው። ለዚህ ነው ነቢይ ዓለይሂ ሰላቱ ወሰላም ኢተቁ ዙልማ፣ በደልን ተጠንቀቁ አሉ ነቢ ዓለይሂ ሰላቱ ወሰላም። ገንዘብ መቀማማትን፣ መሰዳደብን፣ መፎካከርን፣ መናናቅን፣ ህይወት መጠፋፋትን ተጠንቀቁ አሉ ነቢ ዓለይሂ ሰላቱ ወሰላም። ፈኢነ ዙልመ ዙልማቱን የውመል ቂያማ፣ በደል ደግሞ የቂያማ ቀን ተደራርቦ ነው የሚመጣው። ማማላ የቂያማ ቀን ደግሞ በደሉ የበዛበት ሰው አፍንጫው ላይ ተደፍቶ ጀሃነም ይወረወራል። የመጀመሪያው ሰላምን ሊያሳጡ ከሚችሉ ነጥቦች አንደኛው እምነትን ያለማስተካከል፣ ውስጥን ከዘረኝነት ያለማጽዳት፣ ከመሀይብነት ከድንቁርና ያለማጽዳት።
በቁርአንና በሐዲስ ውስጥን ያለ ማጠብ፣ መንሃጀ ሰለፍ ላይ ያለ መታጠብ የሚያመጣው ጣጣ ነው። ካልሆነማ ሁሉም የሰው ልጆች አንድ እንደሆኑ፣ ከአንድ አባት እንደተገኙ ያውቃል። ወደ ቁርአንና ወደ ሐዲስ የመጣ ሰው በደልም እንደማያዋጣ ያውቃል። ከሱ በላይ ደግሞ ሁሉን ነገር አድራጊ አላህ ሱብሓነሁ ወተዓላ እንዳለበትም ያውቃል፣ እንደሚቆጣጠረውም ያውቃል። ከሚሰራው ደግሞ እጥፍ አድርጎ ሊመነዳውና ሊያንበረክከው እንደሚችልም ይረዳል። በጥንቃቄ ይጓዛል። ካልሆነማ ማይብነት ሲበዛና ጅህልና ሲበዛ፣ ድንቁርና ሲበዛ ዘረኝነት ውስጥ ገብቶ መወናበድ፣ ማወናበድ፣ የሰው ልጆችን ህይወት ማጥፋት፣ ከሀገራቸው ማባረር፣ ክብራቸው መንካት፣ ገንዘባቸው መዝረፍ ለማይባኖች ቀላል ነው። አላህ ሱብሓነሁ ወተዓላ ለማያውቁ፣ እስልምናን ለማይረዱ፣ መንሃጀ ሰለፍን ለማያውቁ ሰዎች ቀላል ነው። ሰላም ሲኖር ነው የሰው ልጆች መስጊድ የሚመላለሱት። ሰላም ሲኖር ነው የሰው ልጆች የሚያስፈልጋቸውን ነገር ሸምቶ የሚገቡት። ሰላም ሲኖር ነው የሰው ልጆች የሚቀባበሩት። ሰላም ሲኖር ነው የሰው ልጆች የሚጠያየቁት። ሰላም ሲኖር ነው የሰው ልጆች በመጥፎም በጥሩም ተገናኝቶ እልባት የሚሰጡት። ሰላም ከሌለ ሁሉ ነገር ይደረፍሳል። እጅ ላይ ያለው ገንዘብ፣ እጅሽ ላይ ያለው ገንዘብ እንደሌለ ይቆጠራል። ሰላም በተነሳበት ሰዓት ሰላምን የሚያደፈርሱ ሰዎች አላህ ሱብሓነሁ ወተዓላ የረገማቸው ሰዎች ናቸው። ነቢዩም ዓለይሂ ሰላቱ ወሰላም የረገሟቸው ሰዎች ናቸው። የአላህ ባሪያዎች በአጠቃላይ የሚረግሟቸው የሆኑ ሰዎች ናቸው። ስለዚህ የአላህ ባሪያዎች ወንድም፣ እህት፣ እናት፣ አባቶች፣ ጎሳችን ቢለያይም ብሔራችን ቢለያይም ዙልም የተባለን ነገር እንራቅ። የሰው ልጆችን ደም ማፍሰስ፣ የሰው ልጆችን ገንዘብ መዝረፍ፣ ለስልጣን ብሎ ሰዎችን ከማጨፋጨፍ፣ ከማባላት፣ ሰዎችን ውሽንብር ውስጥ ከመክተት፣ ገንዘባቸውና አካላቸው እንዲጎድል ከማድረግ ጥንቃቄ እናድርግ። ዛሬ ስልጤ የሆነ አካል ለስልጤ ሲፎክር ይታያል። ጉራጌ የሆነ አካል ለጉራጌ ሲፎክር ይታያል። ኦሮሞ የሆነ አካል ለኦሮሞ ሲፎክር ይታያል። ትግሬ የሆነ አካል ለትግሬ ሲፎክር ይታያል። አፋር የሆነ አካል ለአፋር ሲፎክር ይታያል። አማራ የሆነ አካል ለአማራ ሲፎክር ይታያል። ሙስሊሞች ከእንዲህ አይነት ተግባር የጸዱ ናቸው። እንዲህ አይነት ተግባርን የሚያንሰራፉና የሚያሰራጩ ከሆነ የመሀይቦች አባቶች ናቸው። ልንርቃቸውና ልንጠነቀቃቸው ይገባል። ነቢ ዓለይሂ ሰላቱ ወሰላም ላ ተሓሰዱ፣ ህዝድ ውስጥ እንዳትገቡ፣ አላህን ፍሩ፣ ተመለሱ፣ ዘረኝነት ውስጥ እንዳትገቡ። ዘረኝነት ውስጥ እንድትገባ የሚያደርግህ ህዝድ ነው፣ ምቀኛነት ነው፣ በቀል ነውና ህዝድ ውስጥ እንዳትገቡ አሉ ነቢ ዓለይሂ ሰላቱ። ወላ ተባገዱ፣ ጥላቻ ውስጥ እንዳትገቡ፣ ወላ ተቃጠው፣ መቆራረጥ ውስጥም እንዳትገቡ፣ ወኩኑ ሁኑ ዒባደላሂ ኢኽዋና፣ የአላህ ባሪያዎች ወንድማማቾች ሁኑ አሉ የአላህ መልእክተኛ። ስለዚህ የአላህ ባሪያዎች አላህን እንፍራ፣ ወደ ዲናችን እንመለስ፣ ወደ አቅላችን እንመለስ፣ ወደ ትክክለኛው መንሃጀ ሰልፍ እንመለስ። ዘረኝነትን አንቅረን እንተው፣ አምባገነንነት ይቅርብን፣ ተንኮል ይቅርብን፣ መበዳደልና መበደል ይቅርብን። ወደ አላህ ሱብሓነሁ ወተዓላ ሩጁዕ እናድርግ። አላህ ሱብሓነሁ ወተዓላ ነስሩን፣ አምኑን፣ አማኑን ያመጣልናል። ዛሬ እኮ የሰው ልጆች ታሞ ሐኪም ቤት መሄድ አልቻሉ። ከቤታቸው እንደፈለጉ ወጥቶ ሸምቶ መግባት አልቻሉ። የታመመን መጠየቅ አልቻሉ። ከሀገር ወደ ሀገር መሸጋገር አልቻሉ። ባፈሩትና በለፉበት ንብረት ተረጋግቶ መቀመጥ ያልቻሉበት ጊዜ ላይ ነው ያለነው። ይህም ያመጣው ምንድን ነው? የእምነታችን መበላሸት ነውና ወደ አላህ ሱብሓነሁ ወተዓላ ልንመለስ ይገባል።
الذين بظلم.